የታገል ሰይፉ ስራዎች። አንድ ሌሊት በካድሬዎች ግምገማ የተሰኘው የታገል ሰይፉ የሥራ ዘመን ትውስታ በ2014 ዓ.ም ጉባኤ ለቅሶ በሚል ርዕስ ከታተመው የአጫጭር ወጎች ስብስብ መግቢያ ላይ የተወሰደ ነው።
አንድ ሌሊት በካድሬዎች ግምገማ። በ17 ዓመቴ የኢህአዴግ ልሳን በሆነው አብዮታዊ ዲሞክራሲ ጋዜጣ ላይ የመዝናኛ አምድ አዘጋጅ ሆኜ ለ3 ዓመት ሰርቻለሁ። በእነኚህ 3 ዓመታት ውስጥ እጅግ በጣም ስንገሸገሽ የኖርኩት ሌሊት በማይገታው ረጅም ግምገማቸው ነው። ከዚያ አንገሽጋሽ ግምገማ እስከ ዛሬ ድረስ ያልተላቀቀኝን የስብሰባ ጥላቻ ሸምቻለሁ። እስከ ዛሬም ድረስ ከግማሽ ሰዓት በላይ በሚቆዩ ስብሰባዎች ላይ የምትቀሰቀስብኝ የመታፈን ስሜት አለች። የአእምሮ አስም ብዬ እጠራታለሁ። ነገር መንዛዛት ሲጀምር አእምሮዬን ያፍነኛል። አእምሮ የራሱ ሳምባ አለው። በዚያ ሳምባ የምንተነፍሰው ነፋሻ ሐሳብ፣ የእውቀት፣ የማስተዋል፣ የጥበብ፣ የፍቅር፣ የርኅራኄ ሐሳብ አለ። ስብሰባ እነዚህን ሁሉ ሐሳቦች እፍን አድርጎ ያስጨንቀኛል። አእምሮዬ በነጻነት የሚተነፍሰው ንጹሕ ሐሳብ ፍለጋ ብር ብለህ ከዚህ የስብሰባ ክፍል ውጣ ውጣ ይለኛል። መውጣት አልችልም። ያኔ እታፈናለሁ። የአእምሮ አስሜ ይቀሰቀሳል። ይህን ለአእምሮ አስም የሚያጋልጥ አንገሽጋሽ ግምገማ ባልደረቦቼ እነ ስንዱ አበበ፣ እነ አውግቸው ተረፈ፣ እነ ጀማል ሱለይማን፣ እነ ፀሐይ መሰለ ያስታውሱታል። ሙሉጌታ ተስፋዬማ በእንደዚህ ያሉ ግምገማዎች እጅግ ከመንገሽገሹ ብዛት ግም ገማ የሚል ግጥም ጽፎ እንደነበር ትዝ ይለኛል። ከፍሬው ይልቅ ከርሲኪው ከበዛው እንደዚህ ያለ ግምገማ ጠዋት የገባን እኩለ ሌሊት አልፎ እንኳ አንላቀቅም። ይህን ያክል ሰዓት ወጥሮ የያዘን አሳሳቢ ጉዳይ ምን ይሆን? ያንን በዝርዝር መጻፍ ያንኑ ያህል ጊዜ ይፈጃል። ባይሆን በ1987 ክረምት ወር ላይ ከተካሄደ የ3 ቀን ግምገማ የመጨረሻው ቀንና ከቀኑም የመጨረሻውን የክርክር ነጥብ ብቻ ቀንጭቤ ላጫውታችሁ። ይችን ቀንጭቤ የማቀርብላችሁን ግምገማ ቃል በቃል የማስታውሳት እኔንም አደጋ ላይ ከሚጥል መዘዝ ጋር ስለምትያያዝ ነው። በትውስታዬ ውስጥ የምታገኟቸውን ባለታሪኮች ስም ለክብራቸው ስል ቀይሬያለሁ። ታሪኩ እንዲህ ነው። በ1987 ዓ.ም. መጨረሻ አካባቢ በራዲዮ ፋና ግቢ ውስጥ ከሚገኝ አነስተኛ አዳራሽ ጥቅጥቅ ብለን ተቀምጠናል። ሦስተኛ ቀኑን የያዘው ግምገማ ማለዳውንም ቀትሩንም አልፎ ምሽቱንም አሟጦ እኩለ ሌሊት ካለፈ ቆይቷል። እንቅልፍ እያዳፋኝ ካሁን አሁን ግምገማው አልቆ ቤታችን በገባን ስል የጋዜጣችን ታይፒስት ጽሑፍ ተያቢው የሆነው ወጣት ታጋይ ሳሙኤል እጁን አወጣና እንዲህ አለ። የእኔ ግምገማ በታጋይ ጀንበሩ ላይ ነው። ያው እንደምታስታውሱት ከትናንት ወዲያ የታጋይ ጀንበሩ ሚስት ሰብለ ወንጌልን አስወርዷት ልንጠይቃት ጦር ኃይሎች ሆስፒታል ሄደን ነበር። እዚያ ስንደርስ ያየሁት ነገር በጣም አሳስቦኛል። ጥርጣሬ አለኝ። ጽንሷ በጨነገፈበት ምክንያት ላይ ከፍተኛ ጥርጣሬ አለኝ። እንደምታውቁት እኔና ታጋይ ጀንበሩ ጎረቤታሞች ነን። ግድግዳ ነው የሚለየን። ሰብለ ወንጌል ነገ ጽንሷ ሊጨነግፍ እንደ ዛሬ ማታ ከቤታቸው የሆነ ጩኸት ነገር ሰምቻለሁ። በማግስቱ ሆስፒታል መሄዷንና ጽንሷ መጨንገፉን አወቅን። ሰብለ ወንጌልን ልንጠይቅ ወደ ተኛችበት ክፍል ስንገባ ልብ ብላችሁ ከሆነ ታጋይ ጀንበሩ አልነበረም። የት እንደሄደ ስንጠይቃትም ስቅስቅ ብላ ነው ያለቀሰችው። ይህን ለቅሷን ከማታው ጩኸቷ ጋር አያይዤ ሳስበው ጽንሷ የጨነገፈው በጀንበሩ ድብደባ ይመስለኛል።
ስሙን ስንጠራባት ማልቀሷ ራሱ ድብደባው ያስከተለባትን ውጤት አስታውሳ ነው የሚል ግምት አለኝ። በሳሙኤል ግምት ምክንያት ሌላ የሚያስመሸንና የሚያሳድረን የክርክር አጀንዳ ተከፈተ። ታጋይ ጀንበሩ በቀጭኑ ፈገግ አለና እጁን አወጣ። እሺ ጀንበሩ አለ አለቃችን። በመጀመሪያ ደረጃ በሳሙኤል ላይ ጥያቄ አለኝ። ጎረቤቴ እንደሆነ እንደ አንድ ጓድ፣ እንደ አንድ የትግል አጋር ሚስቴን እየደበደብኳት መሆኑን ካወቀ ዝም ማለት አልነበረበትም። ይሄ በሴቶች ጥቃት ላይ ያለውን የተዛባ አመለካከትና ግድ የለሽነት ያሳያል። መጥቶ እያደረስኩባት ካለው ጥቃት ሰብለ ወንጌልን ሊታደጋት ይገባ ነበር። ከዚህ ተነስቼ ታጋይ ሳሙኤል የወንዶችን ትምክት ለመታገል ያለው ተነሳሽነት እጅግ በጣም ደካማ እንደሆነ መናገር እችላለሁ። ያን አድርጎ ቢሆን ኖሮ እንደዚህ ያለ ተራ አሉባልታና ውዥንብር ውስጥ ባልገባ ነበር። እኔን በተመለከተ ግን ነባር ታጋይ ነኝ። ድርጅቴ ብአዴን በሴቶች መብት ላይ ያለውን አቋም ጠንቅቄ አውቃለሁ። ለተግባራዊነቱም ስተጋ የኖርኩ ሰው ነኝ። ይህን ካልኩ ዘንድ በዚያን ምሽት ከእኛ ቤት የተሰማው ጩኸት ምንድን ነው ወደሚለው መሠረታዊ ጥያቄ እገባለሁ። እኔና ሰብለ ወንጌል ሁልጊዜ እየተጯጯህን እንቀላለዳለን። ይሄ ደግሞ ከአንድ ጤናማ ትዳር የሚጠበቅ ነው። ያን ቀንም የሆነው እንደዚያ ነው። በዚያን ምሽት እንደተለመደው እኔና ሰብለ ወንጌል እየተላፋን ነበር። ሰብለ ወንጌልም እየጮኸች ትስቅ ነበር። እንግዲህ ሳሙኤል ድብደባ ብሎ የጠራው ያንን የደስታ ጩኸት ነው። የጽንሱን መጨንገፍ በተመለከተ የሐኪም ማስረጃዎችን ጭምር ማቅረብ እችላለሁ። ሰብለ ወንጌል ከዘር የሚመጣ የጽንስ መጨንገፍ ችግር አለባት። ከዚህ በፊትም ተመሳሳይ የጽንስ መጨንገፍ ገጥሟታል። ጀንበሩ የታለ ስትባል ያለቀሰችውም ሁሌ ካልወለድኩ ይፈታኝ ይሆናል የሚል ስጋት ስላለባት ነው አለ ጀንበሩ። እኔም ነገሩ በዚህ ተቋጨ ብዬ እፎይ ልል ስል ግምገማውን እጅ እጅ የሚያሰኝ ሌላ እጅ ሽቅብ ተነሳ። ታጋይ አዝመራ የምትባል የታይፒስቱ የሳሙኤል የሥራ ባልደረባ ነች። ቀጥይ አዝመራ አላት አለቃችን። እኔ እንኳ ጀንበሩ ሚስቱን አይደበድባትም የሚል እምነት የለኝም እንደ እምነት መጠን። ምክንያቱም ጀንበሩ ከዚህ በፊት ፊቴ ላይ ተፍቶብኛል። ሴት ልጅ ፊት ላይ ምራቅ የሚተፋ ስብዕና እስካለው ድረስ ሚስቱን አይደበድብም ብሎ ለመቀበል በእኔ በኩል እቸገራለሁ አለች። ይሄ መዘዘኛ አስተያየቷ የታጋይ ጀንበሩን እጅ እንደገና ሽቅብ መዘዘ። እሺ ጀንበሩ አለ አለቃችን። ያው የምታውቁኝ ታውቁኛላችሁ። እኔ የሰው ልጅ ክብር በዚህ ደረጃ አውርጄ ፊቱ ላይ የምተፋ ሰው አይደለሁም። የሰው ፊት ላይ ቀርቶ መሬት ላይ እንኳ ስተፋ ቦታ መርጬ ነው። አስተዳደጌም የትግል ተመክሮዬም ይህን እኩይ ምግባር እንድላበስ አያደርገኝም። በተረፈ ታጋይ አዝመራ ፊቷ ላይ ስለ መትፋቴ ማስረጃ ካላት ታቅርብ፣ አለበዚያ ነገሩ ስም ማጥፋት ይሆናል ብሎ አስጠነቀቀ። አለቃችን ወደ አዝመራ ዘወር ብሎ ማስረጃ አለሽ? አዎን አለኝ። ሲተፋብኝ ሳሙኤል አይቷል። አለቃችን ወደ ታይፒስቱ ሳሙኤል ዞሮ ሳሙኤል፣ ያን ቀን ምንድን የሆነው? እስቲ ያየኸውን ተናገር። ሳሙኤል አይኑን ጠበብ አድርጎ ባዶ አየር ላይ ለጥቂት ሰኮንዶች ከፈጠጠ በኋላ እንዲህ አለ። ትዝ ይለኛል ታጋይ ጀንበሩ አንድ type የሚደረግ ጽሑፍ ይዞ ወደ ክፍላችን ገባ። እኔን አልፎ ወደ አዝመራ ተጠጋና ይህን ጽሑፍ type አድርጊልኝ አላት። አዝመራም አሁን ልጽፍልህ አልችልም፣ አስቸኳይ ሥራ ይዣለሁ አለችው። ጀንበሩም ቆጣ ብሎ የኔም ያስቸኩላል አላት። አዝመራም እኔ አሁን የያዝኩት ሥራ አንተ ካመጣው ሥራ በላይ አስቸኳይ ነው አለችው። በዚህ ጊዜ ጀንበሩ በጣም ተናዶ ቱፍ ሲል ሰምቻለሁ። ነገር ግን እኔም በሌላ ሥራ ተጠምጄ ታይፔ ላይ ስላቀረቀርኩ ምራቁ መሬት ላይ ይረፍ ወይም ግንባሯ ላይ የማቀው ነገር የለም አለ። ሳሙኤል ይህን ከተናገረ በኋላ መንገሽገሼ ከልክ አለፈ። ኧረ በቃን! ምን እየሆናችሁ ነው? ይህን ነገር አሳጥሩት። በማይረባ ነገር ስንከራከር እዚሁ ልናድር እኮ ነው ብዬ ጮኩ። ይህን ከማለቴ አለቃችን ክፉኛ ተቆጥቶ መናገር ጀመረ። ለካስ የእኔም ቁጣ ነገር የሚያሳጥር ሳይሆን ሌላ ሰፊ ነገር ውስጥ ሌላ ሰፊ ትንታኔ የሚያስፈልገው ትልቅ ጉዳይ ኖሯል። አለቃችን ሁላችንም ቤተሰብ መስርተናል፣ ሚስት አግብተናል፣ ልጆች አሉን። ይህንን ሌሊት ከሞቀ አልጋችን ላይ ሚስታችንን አቅፈን ብናርፍ ደስ ባለን። ነገር ግን በዚህ ሰዓት ሚስታችንን ጥለን ከልጆቻችን ተነጥለንና እንቅልፍ አጥተን ይህን ያክል የምንከራከረውና የምንሟገተው የመናገር ሱስ ኖሮብን አይደለም። በስነ ምግባሩ የተሟላ በዓላማው የጠራ ጠንካራ staff እንፍጠር ብለን ነው እያለ ተቆጥቶ ተቆጥቶ ሲያበቃ ታገል ኧረ በቃን ሲል ምን ለማለት ፈልጎ ነው? እስቲ እንወያይበት ብሎ ሌላ የመንዛዛት በር ከፈተ። አንዳንድ ታጋዮችና ካድሬዎች በእኔ መንገሽገሽ ላይ የመሰላቸውን በሰፊው ተናገሩ፣ ተንጨረጨሩ። መናገራቸውም መንጨርጨራቸውም በአንድ አንቀጽ ሲሰበሰብ እንዲህ የሚል ነው። እዚህ ላይ አጽንኦት ሰጥተን ልንፈትሽ የሚገባው ቁልፍ ጉዳይ ታገል ግምገማ ላይ ያለው አቋም ምንድን ነው? ግምገማን እንዴት ይመለከተዋል? የሚለው ጥያቄ ነው። እባክህ ታገል በግምገማ ላይ ያለህን አቋም ግልጽ አርግ ተባልኩ። ግምገማ ላይ ያለኝን አቋም ሳብራራ ለስብሰባው መርዘም ሌላ አስተዋጽኦ በማድረግ ላይ መሆኔን ማሰቡ ከፈጠረብኝ ብስጭት የተነሳ ጮክ ብዬ ብዙ ለፈለፍኩ። ጮክታዬም ተገመገመ፣ ተተቸ። ከዚያን ጊዜ ጀምሮ ስብሰባ ላይ ዝም ብሎ ማሰላሰሉን መረጥኩ። ይህን በመሰለ አሰልቺ ስብሰባ ታፍኜ ያሳለፍኳቸው 3 ዓመታት እስከ ዛሬ ድረስ ልላቀቀው ያልቻልኩትን የስብሰባ ጥላቻ ፈጥሮብኝ አልፏል። ከነ አእምሮ አስሞ።
አንድ ሌሊት በካድሬዎቹ ግምገማ ከጉባኤ ለቅሶ የተቀነጨበው የታገል ሰይፉ የሥራ ዘመን ትውስታ ይህን ይመስላል። በሚቀጥለው ፕሮግራማችን በሌላ የታገል ሰይፉ ስራ እንጠብቃችኋለን። ሁሌ እንዲያገኙን subscribe ያድርጉን። የታገል ሰይፉ ስራዎች በታገል ሰይፉ official YouTube፣